እስኪ ጫማውን አድርጊ፣ እስኪ ጫማውን አድርጊላት።
እናትየው የልጄን እንባ እያየሁኝ መቋቋም አቅቶኛል። ምንም የእሷ ዩቱብ ከሆነ ዩቱባ በራሷ ስም ነው መደረግ ያለ፣ በራሷ ስም ነው ባንኩ መሞላት ያለበት።
It's DJ Don Pedro.
ውድ የዛፍ ዩቱብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልን። ጠፍተናል ሰሞኑን፣ እንግዲህ ዛሬ ብቅ ብለናል በአዲስ ነገር። ዛሬ የሰማሁት ነገር በጣም የሚያሳዝንና የሚያስደነግጥ ነገር ከቡታጅራ ደርሶኛል ማለት ነው። እኔ እንጃ ብቻ ቤተሰብ በዚህ መልኩ ሲጎዳና በዚህ መልኩ እያለቀሰ ሆስፒታል እስከ መግባት ድረስ ሲደርስ በጣም ያሳዝናል፣ በጣም ያሳፍራል። እውነቴን ነው የምላችሁ። እና እንግዲህ እያያችሁ ነው፣ እነ አብርሽና እነ ሩታ የጀመሩት ድራማ አለ ከነ ጽጌና ከነ ዳኒ ሮያል ጋር። በጣም አሳፋሪ ስራ እየሰሩ ቤተሰብን ማስጨነቅና ቤተሰብን ማስለቀስ በጣም ያናዳል። ሩታ ቤተሰቧ በአሁኑ ሰዓት ጥሩ ሁኔታ ላይ አይደሉም። እናትየው የልጄን እንባ እያየሁኝ መቋቋም አቅቶኛል፣ መኖር አቅቶኛል። ልጄ ጥሩ ቦታ ትደርሳለች፣ ጥሩ ነገር ትሰራለች ብዬ ሳስብ እንደዚህ የማንም የዩቱቦች መሳለቂያና መጫወቻ ሆናለች ብላ እናትየው ዛሬ በጣም በጣም በሚገርም ሁኔታ faint ነው የነቀሉት ማለት ነው። እንግዲህ እንዳያችሁ ነው፣ መግቢያ ላይ እንደሰራሁላችሁ ቪዲዮ እንዳያችሁ ነው። ዛሬ እንግዲህ ሜላት በአዲስ ቪዲዮ ከች ትልላችኋለች ማለት ነው። በጣም በጣም እኔ እውነቴን ነው የምለው፣ በጣም ውስጤን የሰበረው ነገር ነው ከቡታጅራ ሲነገረኝ ማለት ነው። እንደዚህ መሆን የለበትም። ቤተሰብ በዚህ መልኩ እየተጎዳ፣ በዚህ መልኩ እየተጎሳቆለ፣ በዚህ መልኩ እንደዚህ እየሆነ የእሷ እንደዚህ የመሆን ነገር በጣም ነው የሚያሳፍረው። እግዚአብሔርን ነው የምላችሁ፣ በጣም ያሳፍራል። እናትየው ሲጠብቋት ነበረ፣ ለአመት በዓል ትመጣለች ብሎ በጣም እየጠበቋት ነበረ። ለመስቀልም ለአዲሱ ዓመትም ከቤተሰቦቿ ጋር ትውላለች ብለን ነበር ያሰብነው። እሷ እንኳን ቤተሰቦቿ ትዝ ሊሏት ቀርቶ ወለ ምንም ነገር አይመስላትም። እኔ ምን እንደሆነ አላውቅም፣ ብቻ ይቅርታ አድርጉልኝና የሩታ ቤተሰቦች ቤተሰቧ አይደሉም እንዴ? በጉድፈቻ ነው እንዴ ያመጧት? እኔ እኮ የሚገርመኝ ነገር በጉድፈቻ ከመጣች ወይ ይንገሩን። ለቤተሰቦቿ ያላት ፍቅር አላቅም፣ ብቻ የላትም። ለቤተሰብ ፍቅር የላትም እቺ ሴት። በጣም የሚገርማችሁ ነገር እናት በዚህ መልኩ፣ አባት በዚህ መልኩ እያለቀሰ እየተናገረ በጣም ያሳፍራል የሷ ነገር ማለት ነው። እውነቴን ነው የምላችሁ። ልጅ በዚህ አይነት መልኩ ከመወለድስ እንደው ባይወለድ ይሻላል ነው የሚባለው ማለት ነው። እንደ ሩታ አይነት ሴት ማለት ነው። እንዴት ነው ቤተሰብ እያለቀሰ፣ ቤተሰብ እንደዚህ እየሆነ ቢያንስ እንኳን እናት እንዴ፣ እናት እኮ ማለት እኮ ስንቱ እኮ እናቷ እኮ ስንቱ እኮ እናቴ በኖረች እያለ እኮ አረብ ሀገር ላይ እኮ ደም እንባ የሚያለቅሳለ። እጅሽ ላይ ስለሆነች ብቻ እናትሽ፣ እጅሽ ላይ ስለሆነች ብቻ እናትሽ ትጫወቺባታለች። ጡርም አለ፣ ነገ አንቺም ልጅ ወልደሽ ይደርሳል። ጡርም አለ። እነዚህ ደግሞ እነዚህ ሜንጦ ማይረቡ ደግሞ ማነት ሁለቱ ደግሞ እነዚህ ጽጌና ዳኒ ሮያል ደግሞ አጉል የእነሱን ዩቱብ ለማሳደግ ሲሉ ይሄን የሚያስጠላ ድራማ አብረዋቸው እየሰሩ ጭራሽ የማይገናኙ ሰዎች ጋር በዓለም አይገናኙም። እነዚህ የክፍለ ሀገር ልጆች ናቸው። ባለፈው ነግሬያቸዋለሁ። እነዚህ የክፍለ ሀገር ልጆች ናቸው። እነዚህ የአዲስ አበባ ልጆች ምንም በማይገናኝ ሁኔታ ከነሱ ጋር ሆኖ ፊልምን እየሰሩ ፊልም በሉ ዛራና ቻንድራ በሏቸው በቃ አራቱን። እና በጣም በሚያሳፍር ሁኔታ እንደዚህ አይነት ነገር እየተሰራ ነው ያለው። Audience ማሳፈር፣ audience በቃ ማስለቀስ፣ ኦዲየንስን የሆነ አለም ማክበር ነው የሚታይባችሁ አብርሽና ሩታ። እባካችሁ እውነቴን ነው የምላችሁ፣ ይሄን እይታ አትዩ። ነገ መውረዳችሁ አይቀርም። እንኳን እናንተ ያኔ እንኳን ጂጂና የጂጂ ልጅ ተቀውጦ ነበረ፣ ታምሶ ነበር፣ ዩቱቡ ታምሶ ነበር። ይኸው አሁን ወደዛ ሄዱ። በቃ ማንም ያስታውሳችሁም። እናንተም ነገ ይሄ ነው የሚገጥማችሁ። ነገ ይሄ ነገር ነው የሚገጥማችሁ። ትዳር ላይ መቀለድ፣ ትዳር ብላችሁ ይዛችኋል። ትዳር ብላችሁ ገብታችኋል። ትዳር ላይ ለምንድን እንደዚህ አይነት ቀልድ የምታደርጉት? ለምንድን እንደዚህ መጫወቻ የምትሆኑት? የማንም ዩቱብ ማቋቋሚያና ማሯሯጫ የምትሆኑት ለምንድን ነው እናንተ እንዴ? አብርሽ እኮ ቤተሰቡ ጋር ይደውላል እኮ። አብርሽ እኮ ለቤተሰቡ እኮ ብር ይልካል። በጣም የሚገርማችሁ ነገር ማለት ነው አብርሽ በደንብ ነው ቤተሰቦቹን የያዘው በአሁኑ ሰዓት። ግን እቺ ሩታ የምትባል ሴትዮ ለቤተሰቦቿ እንኳን ልደውል ቀርቶ ማለት ነው። በጣም ነው የገረመኝ ሲነገረኝ ከቡታጅራ፣ እግዚአብሔርን ነው የምላችሁ። አንድ ቀን እንኳን እናቴ ብላ ደውላ አታውቅም ስልክ አንድ ቀን። እውነቴን ነው የምላችሁ። በጣም አሳፋሪ፣ በጣም እኔ በጣም ነው የሚገርመኝ እንደዚህ አይነት መሆን ራሱ በጣም ያሳፍራል። በዚህ እድሜ ቤተሰብ እኮ ይኸውልሽ፣ በአሁኑ ሰዓት እኮ በጣም ትናንሽ ልጆች ትላልቆችም ሆነ ማንም ሆነ አረብ ሀገር ተሰዶ ያለው እኮ ቤተሰቦቹን እናቱን ለመርዳት ሲል ነው ሁሉም የተሰደደው። እናቱን ለመርዳት ሲል፣ ቤተሰቦቹን ለመርዳት ሲል ነው የተሰደደው። እቺ አሮጊት እናትሽ፣ ይሄ ሽማግሌ አባትሽ መርዳት ሲገባሽ አንቺ እሽኮለሌ እያልሽ ከማንም YouTuber ጋር መሳለቂያና መላገጫ ትሆኛለሽ። በቃ መላገጫ ነው የሆንሽው። መቼም ይኸውልሽ ቤተሰቦችሽን አሁን ሄደሽ ይቅርታ ካላልሽ፣ ከቤተሰቦችሽ ጋር አብረሽ ካልሆንሽ መቼም መቼም አይሳካልሽም። በጣም የሚገርማችሁ ነገር ደግሞ አዲስ ነገር ደግሞ የሰማሁት የአብርሽና የሩታ ዩቱቡ አንድ ላይ ነው። አብርሽ የሩታን ባንክ አላስገባውም፣ ያስገባው በራሱ ባንክ ነው ያያያዘው። ይሄ ራሱ አዲስ መረጃ ነው የተነገረኝ። ለምን እንደሆነ አላውቅም። የእሷ ባንክ ማስገባት ነበረበት፣ ግን በሱ ነው አንድ ላይ የተደረገው ማለት ነው። ይሄ ራሱ ነገ ጸብ ሊያስመጣባቸው ይችላል። ነገ ጥል ሊያስመጣባቸው ይችላል። ለምን አንደኛ ነገር ምንም ምንም የእሷ ዩቱብ ከሆነ ዩቱባ በራሷ ስም ነው መደረግ ያለ፣ በራሷ ስም ነው ባንኩ መሞላት ያለበት። Monetize ሲሆን በራሷ ስም ነው ባንኩ መግባት ያለበት። ግን የአብርሽ ባንክ ነው የተሞላው ነው የተባለው። ይሄን ነው የሰማሁት ማለት ነው። እና እባካችሁ በቃ ስርዓት ያዙ፣ ስርዓት ያዙ። እናትሽ በዚህ ደረጃ እስከምትሆን ድረስ፣ እናትሽ በዚህ ደረጃ እስከምታለቅስ ድረስ ለምን ተፈለገ? እውነት በጣም ነው የሚያሳዝነው። እውነት በጣም ነው የሚያሳፍረው። እንደዚህ አይነት ነገር ራሱ መሆኑ ለምንድን ነው? ቆይ እንዴ ለዶላር ተብሎ ነገ እኮ ስም ይወጣል እኮ እንዴ። እኔ እኮ በጣም ይገርም መች እንደው እንደፈለግሽ በቃ ከማንም ጋር በቃ መላ ደግሞ መሳቅ ደግሞ ካገኘችው ወንድ ጋር መስካካት። ኧረ ደዛ በእናትሽ ዛጭ እንደው ሴት አታሰዱ በእግዚአብሔር እንዴ። ምን ሆናለች ልጅቷ ግን? ኧረ በመድኃኒዓለም ተይ፣ ኧረ ተይ ተስተካከይ፣ ተይ ሩታ ተይ፣ እንደዚህ አትሁኚ። እውነት በጣም ያሳፍራል። በጣም ነው የሚያሳፍረው። የሚወዱሽን ልጆች እንዲጠሉሽ እያደረግሽ ነው። ቲክቶክ ላይ እኮ እናንተ እኮ መሳለቂያ መላገጫ እኮ ነው የሆናችሁት እኮ መሳቂያ እኮ ነው የሆናችሁት። ያ የነበራችሁ ክብር ሁሉ ወደቀ። ያ የነበረው ሰው የሚያከብራችሁ ነገር ሁሉ ሄደ፣ ጠፋ። እንዴ እናትሽ በዚህ ደረጃ እስከምትሆን ድረስ ለምን አስፈለገ? ምን አባቱ ዶላር በአፍንጫ ይውጣ ዶላር ለምን? ኧረ በስመ አብ! ግን ምንድን ነው? ምን እየሆንን ነው ግን? በጌታ ስም ኧረ ተው እናንተ በጌታ ናችሁ አይደለ? ጴንጤ ናችሁ። በቃ ጴንጤ ደግሞ እንግዲህ እንደምናየው ጴንጤ እንደዚህ ነው አይዋሽም ምናምን እንደዚህ ነው ምናምን ትላላችሁ። እናንተ ግን የውሸት ናዳ እየደረደራችሁ ነው የምትሰሩብን። ብቻ ይቅር በላችሁ፣ እግዚአብሔር ይቅር ይበላችሁ። እውነት በጣም አሳፋሪ ስራ ነው እየሰራችሁ ያላችሁት። እግዚአብሔር ይቅር በላችሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ለሩታ እናት እግዚአብሔር ይማሮት እላለሁ ማለት ነው። ቻው።